ሰላም ሰላም ናይ ሰላም ዩቱብ ቻናል ተኸታተልቲ ኣብ መላእ ዓለም ኩርናዕ ትርከቡ ከመይ ኢልናኹምለይ ደሕና ዲኹም? ኣነ ሓፍትኩም ደሕና እየ፣ እግዚኣብሔር ይመስገን። ሓደስቲ ዝኾንኩም ላይክ፣ ሸር፣ ሰብስክራይብ እናገበርኩም እተዩ፣ ቤተሰብ ዝኾንኩም ድማ ምኽርኩም ተግሳጽኩም ኩሉ ግዜ ኣብ ኮመንት ምጽሓፍ ኣይትርስዑ ማለት እዩ። በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ ኣሐዱ ኣምላክ ኣሜን። መጽሓፈ ምሳሌ ካላቋረጽክዎ ምዕራፍ 20፣ 21 እና 22 ሎማዓንቲ ብሓደ ኮይንና ነንብብ። የንጉሥ ልቢ እንደ ውሃ ፈሳሾች በእግዚአብሔር እጅ ነው፣ ወዲያ ወዲያውም ያዘነብለዋል። የሰው መንገድ ሁሉ በዓይኑ ፊት የቀናች ትመስለዋለች፣ እግዚአብሔር ግን ልብን ይመዝናል። እግዚአብሔር ከመሥዋዕት ይልቅ ጽድቅና ቅን ነገርን ማድረግ ይወዳል። ትዕቢተኛ ዓይንና ደፋር ልቢ የኃጥኣን እርሻ ኃጢአት ነው። የትጉህ አሳብ ወደ ጥጋብ ያደርሳል፣ ችኳል ሰው ሁሉ ግን ለመጉደል ይቸኩላል። በሐሰተኛ ምላስ መዝገብ መከማቸት የሚብን ጉም ነው፣ የሚብን ጉም ነው። ይህን የሚፈልጉ ሞትን ይፈልጋሉ፣ ቅን ነገርን ያደርጉ ዘንድ አይወዱምና። የኃጥኣን ጥያቄ ራሳቸው ያጠፋቸዋል። የበደለኛ መንገድ የጠመመች ናት፣ የንጹሕ ሥራ ግን የቀና ነው። ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በውጪ በቤት ማዕዘን ላይ መቀመጥ ይሻላል። የኃጥኣን ነፍስ ክፉን ትመቻለች፣ በፊቱም ባልንጀራው ሞገስ አያገኝም። ፌዘኛ ቅጣትን በተቀበለ ጊዜ አላዋቂ ሰው ጥበብን ያገኛል፣ ጥበብም ቢማር እውቀትንም ይቀበላል። ጻድቅ ስለ ኃጥኣን ቤት ያስባል፣ ኃጥኣንም ለጥፋት እንደ ተገለበጡ። የድሃው ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮኻል፣ አይሰማለትም። ስጦታ በስውር ቁጣን ታጠፋለች፣ የብብትም ውስጥ ጉቦ ጽኑ ቁጣን ታበድራለች። ፍርድን ማድረግ ለጻድቅ ደስታ ነው፣ ኃጢአትን ለሚያደርጉ ግን ጥፋት ነው። ከማስተዋል መንገድ የሚሳሳት ሰው በሙታን ጉባኤ ያርፋል። የተድላን የሚወድ ድሃ ይሆናል፣ የወይን ጠጅና ዘይትንም የሚወድ ባለጠጋ አይሆንም። ኃጥኣን የጻድቅ ቤዛ ነው፣ በደለኛም የቅን ሰው ቤዛ ነው። ከጠበኛና ከቁጡ ሴት ጋር ከመቀመጥ በምድረ በዳ መቀመጥ ይሻላል። የከበረ መዝገብና ዘይት በጥበብ ሰው ቤት ይኖራል። አእምሮ የሌለው ሰው ግን ይዋጣል። ጽድቅና ምሕረትን የሚከተል ሕይወትና ጽድቅን ክብርንም ያገኛል። ጥበብ የኃያላንን ከተማ ይገባበታል፣ የሚታመኑበትንም ኃይል ያፈርሳል። ኣፍና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል። ኩራና ተገዳጂ ሰው ፌዘኛ ይባላል፣ እርሱም በትዕቢት ቁጣ ያደርጋል። ታካች ምኞቱ ትጎድለዋለች፣ እጆቹ ይሠሩ ዘንድ አይፈቅዱምና። ኃጥኣን ቀኑን ሁሉ ምኞት ይመኛል፣ ጻድቅ ግን ይሰጣል አይሳሳትም። የኃጥኣን መሥዋዕት አስጸያፊ ነው፣ ይልቅንም በክፉ ሐሳብ ሲያቀርቡት አስጸያፊ ነው። ሐሰተኛ ምስክር ይጠፋል፣ የሚሰማ ሰው ግን ተጠንቅቆ ይናገራል። ኃጥኣን ፊቱን ያጠነክራል፣ ቅን ሰው ግን መንገዱን ያጸናል። ጥበብ ወይም ማስተዋል ወይም ምክር በእግዚአብሔር ላይ የለም። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። አሜን። ስለ ቅዱስ ቃሉ የቃል ባለቤት ልዑል እግዚአብሔር የተመሰገነ የተከበረ ይሁን። አሜን። መጽሐፈ ምሳሌ ምዕራፍ 22። መልካም ስም ከብዙ ባለጠጋነት ይሻላል፣ መልካምም ሞገስ ክብርና ከወርቅ ይበልጣል። ባለጠና ድሃ ተገናኙ፣ እግዚአብሔር የሁላቸው ፈጣሪ ነው። ብልህ ሰው ክፉን አይቶ ይሸሸጋል፣ አላዋቂዎች ግን አልፈው ይጎዳሉ። ትሕትናና እግዚአብሔርን መፍራት ባለጠግነት፣ ክብር፣ ሕይወትም ነው። ሸህና ወጥመድ በጠማማ ሰው መንገድ ናቸው፣ ነፍሱን ግን የሚጠብቅ ከእነርሱ ይርቃል። ልጁን በሚሄድበት መንገድ ምራው፣ በሽማግሌም ጊዜ ከእርሱ ፈቀቅ አይልም። ባለጠጋ ድሆችን ይገዛል፣ ተበዳሪም የአበዳሪ ባሪያ ነው። ኃጢአትን የሚዘራ መከራን ያጭዳል፣ የተቆጣውም በትር ይጠፋል። ርኅሩህ የተባረከ ይሆናል፣ ከእንጀራው ለድሃ ሰጥቶአልና። ፈዘኛው ብታወጣ ክርክር ይወጣል፣ ጠብና ስድብም ያልቃል። የልብን ንጽሕና የሚወድና ሞገስ በከንፈሩ ያለች ንጉሥ ወዳጅ ይሆናል። የእግዚአብሔር ዓይኖች እውቀትን ይጠብቃሉ፣ እርሱ ግን የወስላታውን ቃል ይገለብጣል። ታካች ሰው አንበሳ በሜዳ ነው፣ በመንገዱ ላይ እሞታለሁ ይላል። የጋለሞታ ሴት አፍ የጠለቀ ጉድጓድ ነው፣ እግዚአብሔር የተቆጣው በእርሷ ይወድቃል። ሰነፍና በሕፃን ልብ ታስረዋል፣ የተግሣጽ በትር ግን ከእርሱ ያርቃል። ለራሱ ጥቅም ለመጨመር ሲል ድሃን የሚጎዳ ባለጠጋም የሚሰጥ እርሱ ወደ ድህነት ይወድቃል። ሰነፍና በሕፃን ልብ ታስረዋል፣ የተግሣጽ በትር ግን ከእርሱ ያርቃታል። ለራሱ ጥቅም ለመጨመር ሲል ድሃን የሚጎዳ ባለጠጋ የሚሰጥ እርሱ ወደ ድህነት ይወድቃል። ጆሮህን አዘንብለህ የጥበብን ቃላት ስማ፣ ልብህንም ወደ እውቀቴ አድርግ። እነርሱን በውስጥህ ብትጠብቅ፣ በከንፈሮችህም ላይ የተዘጋጁ ቢሆኑ የተወደደ ነገር ይሆንልሃልና። እምነትህ በእግዚአብሔር ይሆን ዘንድ ላንተ ዛሬ እነሆ አስታውቃለሁ። የእውነት ቃል እርግጥነት አስታውቅህ ዘንድ ለሚጠይቅህም እውነትን ቃል መመለስ ይቻልህ ዘንድ በምክርና በእውቀት የከበረን ነገር አልጻፍሁልህምን? ድሃን በግድ አትበለው፣ ድሃ ነውና ችግረኛውንም በበር አትግፋው። እግዚአብሔር የእነርሱን ፍርድ ይፈርድላቸዋልና የቀማቸውንም ሰዎች ሕይወት ይቀማልና። ከቁጡ ሰው ጋር ባልንጀራ አትሁን፣ ከወፈተኛው ጋር አትሂድ። መንገዱን እንዳትመራ ለነፍስህ ወጥመድ እንዳታገኝህ እጃቸውን አግና እንደሚመቱ ለባለ ዕዳዎች እንደሚዋሱ አትሁን። የምትከፍለው ባይኖርህ ምንጣፍህን ከበታችህ ስለምን ይወስዳል? አባቶችህ የሠሩትን የቀደመውን የድንበር ምልክት አታፍርስ። በሥራው የቀጠፈ ሰው አይተሃልን? በነገሥታት ፊት ይቆማል፣ በተዋረዱም ሰዎች ፊት አይቆምም። አሜን። ስለ ቅዱስ ቃሉ የቃል ባለቤት ልዑል እግዚአብሔር የተመሰገነ የተከበረ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን። Like፣ share፣ subscribe ምግባር ኣይትርስዑ። ቤተሰብ ዝኾንኩም ደግሞ ምኽርኩም ተግሳጽኩም ኩሉ ግዜ ኣይፈለየኒ። ብጣዕሚ እየ ደመስግን ኣሕዋተይ መዓሮ። ምሕረትሽ ምሕረቴ ነው፣ ኪዳንሽ መግቢያ በር፣ ያላንቺ ርስት የለም ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ። ምሕረትሽ ምሕረቴ ነው፣ ኪዳንሽ መግቢያ በር፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ብቻዬን ተቆጥሬ።